Hi ወዳጆቼ፣ እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ዕለት ደግሞ እንዴት በአንድ ምስልና ሙዚቃን በማገናኘት ቪዲዮ መስራት እንደምንችል በቀላሉ ላሳያችሁ ነው የመጣሁት። ተከታተሉኝ። ዛሬ የማሳያችሁ ፕሮግራም ነፃ የሆነ ሶፍትዌር ነው። OpenShot ይባላል። OpenShot video editor ነው፣ ነፃ ነው እና እሱን download እናደርጋለን። OpenShot ይባላል video editor። OpenShot ይሄ ነው። OpenShot ን መታችሁ እዚህ ጋር የ Filmora ነው። OpenShot ይኸውላ እዚህ ጋር download ታረጉና እዚህ ጋር download እናረገዋለን። ከዛ download እናደርግና በሱ ቪዲዮአችንን መስራት እንችላለን ማለት ነው። ሲከፈት ይሄንን ይመስላል። ውስጡ ይሄ video editor board ኡ ነው። እዚህ ጋር ያለንን ድምፅ እና ምስል አምጥተን እዚህ ጋር በማድረግ በቀላሉ combine አድርገን ወደ ቪዲዮ እንቀይርበታለን ማለት ነው። በጣም ቀላል ነው። በጣም easy ነገር ነው። እዚች ጋር እንመጣና ለምሳሌ ሙዚቃ ይኖረናል። ሙዚቃ ለምሳሌ sample ልውሰድ። እዚህ ጋር desktop ላይ ልሂድና አንድ ሙዚቃ ዝም ብዬ ያዘጋጀሁትን ስለ Animal Farm ነው እና የእርሻ ሙዚቃ ነው። ዝም ብዬ sample ነው ያመጣሁት። ለምሳሌ እሱን እዚህ ጋር ጨምርልኝ ስለው እዚህ ጋር መጣሁት ማለት ነው። ሌላ ደግሞ የሚያስፈልገን ምናልባት ለዚህ ተጓዳኝ የሚሆን ዝም ብለን አንድ ምስል ብንወስድ ዝም ብለን ከጉግል ላይ ለምሳሌ free image ኦች ከጉግል ብንወስድ free Google Animal Farm ብንል እና free image ኦች copyright እንዳይጠይቀን እዚህ ጋር ለምሳሌ image ብለን አንድ ዝም ብለን sample ብንወስድ ለምሳሌ ዝም ብለን ይሄን እንውሰደው። ይሄንን right click አድርጌ save image as ስለውና okay farm ልበለው እና download ላይ download አደረገልኝ ማለት ነው። ስለዚህ አሁን እዚህ ጋር መጣና ተመልሼ OpenShot ላይ ሄዳለሁ። እዚህ ጋር plus አድርጌ download ላይ መጣና አሁን download ያደረኩትን image farm የሚለውን አስገባሁት ማለት ነው። እንግዲህ በአንድ image እና በአንድ ሙዚቃ ወይንም ሙሉ ሰዓትም ሊሆን ይችላል፣ በሁለቱ አንድ ቪዲዮ ለመስራት ነው ያሰብኩት ማለት ነው። ስለዚህ መጀመሪያ ይሄን ስዕል አመጣና የመጀመሪያው line ላይ እንደዚህ drag አድርጌ እዚህ ጋር አስገባዋለሁ። ይሄኛውን ካስገባው በኋላ እዚህ ጋር ይሄ line እስከ አምስት line ኦች አሉት OpenShot እስከ አምስት ድረስ መደርደር እንችላለን። ድምፅ፣ ምስል፣ የተለያየ ነገር መቀላቀልና mix ለማድረግ ማለት ነው። ይሄኛው ሙዚቃውን ደግሞ የሚቀጥለው line ላይ drag አርጌ እዚህ ሁለተኛው line ላይ ያመጣዋለሁ ማለት ነው። አሁን እንደምታዩት ይችን ባሳጥራት ቁመቱን ለማወቅ ለምሳሌ ስዕላችን አጭር ሙዚቃችን ግን ረጅም ይሆናል እና ሁለቱ እንዴት ነው የሚቻቻለው ነው ትልቁ ነገር። ስለዚህ ስዕሉ ተጀምሮ እስከሚያልቅ ድረስ ለሙዚቃው cover እንዲሆን ለማድረግ እዚች ጋር መጣና cursor ኤ ወደ ጎን ለመለጠጥ ስዕሉን ወደ ጎን ለጥጠዋለሁ። እዚች ጋር ፕሬስ አርጌ እንደዚህ ለጥጠዋለሁ ማለት ነው። ይህን ስዕል ጎትተዋለሁ ከድምፁ እኩል እስከሚመጣ ድረስ እንደዚህ ጎትተዋለሁ ማለት ነው። እና አሁንም ድምፁ ጋር አልደረሰም። እስቲ እንየው። አሁን ቁመቱን ለማቻቻል ይችን መስመር የምንጠቀመው ለምንድን ነው? ለመሰብሰብ፣ ለመዘርጋት፣ line ላይ ያሉትን item ኦች ለማወቅ እንደዚህ እንጠቀምበታለን።
ሙዚቃው ረጅም ነው። ስለዚህ ስዕሉ ቁመቱ እስከዚህ ድረስ መምጣት አለበት ማለት ነው። ስለዚህ አሁንም ይሄንን እንደዚህ ፕሬስ አድርጌ ተጭኜ እስከ ሙዚቃው ድረስ አመጣዋለሁ ማለት ነው። አሁን እኩል ለኩል ሆነ። ስለዚህ ለምሳሌ አሁን እዚህ ጋር መጥቼ ተጫወትልኝ ብለው ሙዚቃውና Animal Farm ኡ አንድ ላይ ይመጣልኛል ማለት ነው። ስለዚህ ይሄንን እንደዚህ ካመጣ በኋላ ስለዚህ ሙዚቃው ጀምሮ እስከሚጨርስ ይሄ ስዕል አብሮት ይዘልቃል ማለት ነው። አሁን እዚህ ጋር ከጨረስኩ በኋላ እዚህ ጋር burn ላደርግ ነው ማለት ነው። ስለዚህ ቪዲዮ ኤክስፖርት ለማድረግ ይሄንን ፕሬስ እናደርጋለን። ቀይ ምስሉን ምስል ስናደርግ እዚህ ጋር የሚመጣልን dialog box ምንድነው? መጀመሪያ ፋይሉን ስም ስጡት ይላል። ለምሳሌ Animal Farm ብለው Animal Farm Music ብለው እዚህ ጋር ሌላ ደግሞ እዚህ ሁለተኛው ላይ የት ላስቀምጠው ይላል። ስለዚህ browse እናደርግና desktop ላይ አስቀምጠዋለሁ ማለት ነው። Desktop ላይ አድርግልኝ እለዋለሁ። ከዛ folder መረጥኩ ማለት ነው። ስለዚህ አሁን ሁለቱም መርጠናል። የ file type ኡ MP4 ነው የሚሰራልን። የ profile ኡ እንትን 720 pixel እና በ30 FPS ነው። ጥሩ frame ነው። 1280 በ720 ለዩቲዩብም ለተለያዩ social media ዎች ይሆናል ማለት ነው። Quality ው high ነው። ስለዚህ አሁን ይህን ካደረግልን በኋላ ኤክስፖርት ስንለው መቅዳት ይጀምራል ማለት ነው። ወደ ቪዲዮ መቀየር እንደምታዩት እየሮጠ ነው። እና ወደ ቪዲዮ ቀይሮ ሲጨርስ ወደ ቪዲዮ እንደ ቪዲዮ አጫውትልን ስንለው ወደ ቪዲዮ እንደ ቪዲዮ መጫወት ይችላል ማለት ነው። እየሮጠ ነው። ትንሽ ጊዜ ይወስዳል። ከአንድ 5 ደቂቃ burn እስከሚያደርግ። ያው ፋይላችን burn አድርጎ ሲጨርስ እንደዚህ green ያደርግልናል። አሁን እዚህ ጋር done እለውና እንግዲህ ሙዚቃችን እንደሚመስል desktop ላይ ሄደን እናያለን ማለት ነው። Desktop ላይ ስንሄድ ይኸውላ ሙዚቃችን ይሄን ይመስላል። ሲጫወት ሙሉ ቪዲዮ ነው ማለት ነው። ከፊት ለፊት ምስሉ ተጀምሮ እስከሚያልቅ ሙዚቃው ይሄንን ይመስላል እና በአንድ ምስልና ሙዚቃዎቻችን ወይ story ዎቻችን ከኋላ አድርገን ሙሉ ቪዲዮ አድርገን መጠቀም እንችላለን ማለት ነው። እና እንደዚህ በቀላሉ ያሉንን audio material ኦች በሙሉ አንድ ምስል በማልበስ ወደ ቪዲዮ መቀየር ይቻላል። ለዛሬ ያለን ትምህርት ይሄን ይመስላል። እንግዲህ እንደዚህ አይነት ትምህርቶች የሚመቿችሁ ከሆነ፣ ወደፊትም እንደዚህ አይነት ትምህርቶች የምትፈልጉ ከሆነ ቻናላችንን ይጎብኙ። Subscribe ማድረግ እንዳይረሱ። የደወሏን ምልክት ቢጫኑ ደግሞ ሁሌ በጫን ሰዓት ሁሉ ምልክት ይሰጣችኋል ማለት ነው። ወዲያውኑ ቪዲዮአችንን ያገኛሉ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። መልካም ጊዜ።